Salaamaka harka fuune yaade ko salaamaka.
ደስ ሲሉ ጸጉር ቁመና ካሄድ ሸጋ አርጎ ፈጥሮሃል ያየ ይደነቃል።
በፍቅር የተነሳ ስንት ጉዳየሁ።
ክቡራትና ክቡራን እንዴት ሰንብታችሁልኛል? የመቆያ ፕሮግራማችን እነሆ ተጀመረ። ፕሮግራሙን አዘጋጅቼ የማቀርብላችሁ ፍሮይን ኃይሌ ስላሴ ነኝ። የዛሬ እንግዲህ ዝግጅታችን የሚሆነው በርከት ያሉ ጣዕመ ዜማ ያላቸው ሙዚቃዎችን እንገባበዛለን፣ ጭውውት አለን፣ ግጥም አለን። ከ20 ዓመት በፊት ስለ ሰካራሞች የተገጠመ ግጥም በታገል ሰይፉ ይቀርባል። እሱን ጋብዛችኋለሁ። ለየት ያለ ግጥም ነው። እንዲሁም ደግሞ እንግዳ አለኝ። ይሄ እንግዳ እንግዲህ እዚህ ብሔራዊ ቲያትር ቀደም ባሉ ጊዜያት የውዝዋዜ አሰልጣኝ ነበረ። በዛን ጊዜ ውዝዋዜ ምን ይመስል ነበረ፣ አጠቃላይ በጊዜው የነበረው ትዝታውን ያጫውተናል። አብራችሁ እንድትቆዩ ግብዣችን ነው። ግን እስቲ የዛሬን ፕሮግራማችን በጥያቄ እንጀምረው።
መውደድ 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 እንግልቱ እስቲ ለምን ቀረሽ ማነው ተፋቱ? ኧረ መውደድ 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 እንግልቱ እስቲ ለምን ቀረሽ?
ይህ ቪዲዮ ከ20 ዓመታት በፊት የተቀረጸ ነው። ድምፃዊው ደግሞ በአሁኑ ሰዓት በጣም ተወዳጅና ዝነኛ ድምፃዊ ነው። እስቲ ማን ነው ነው ጥያቄው። በጣም ተወዳጅ የሆነውን የኤፍሬም ታምሩን ሙዚቃ ጋብዣችሁ ተመልሰን ከእንግዳዬ ጋር እንገናኛለን።
የመውደድ ነገር ቢሰማ የመውደድ ነገር ቢሰማ ሞራ ተሽከረከረ ጋራ ለጋራ ተሽከረከረ ጋራ ለጋራ የመውደድ ነገር ቢሰማ ጅብ የመውደድ ነገር ቢሰማ ጅብ ልጆቹን ይዞ አጀብ አጀብ ልጆቹን ይዞ አጀብ አጀብ ጀማዬ ነይ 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 ጀማዬ ነይ። የመውደድ ነገር ብሰማ ቆቅ የመውደድ ነገር ብሰማ ቆቅ ዳንኪራ መታች ክንፏ እስኪደቅ ዳንኪራ መታች ክንፏ እስኪደቅ የመውደድ ነገር ብሰማያ የመውደድ ነገር ብሰማያ ልጆቿን ይዛ ወደ ጅንጉያ ልጆቿን ይዛ ወደ ጅንጉያ ጀማዬ ነይ
እሺ ክቡራትና ክቡራን ተመልካቾቼ ከእንግዳዬ ጋር ተገናኝቻለሁ። እንግዳዬ እስቲ ራሱን ያስተዋውቀኝ። እንግዲህ እዚህ ብሔራዊ ቲያትር ለረጅም ዓመታት ከብዙ ዓመት በፊት የውዝዋዜ አሰልጣኝ ነበረ ብያለሁ። ሌላውን ተጨማሪውና አቶ ሰለሞን ማን ነው የሚለውን እሱ ይነግረናል።
ሰለሞን ግዛው እባላለሁ። ተወልጄ ያደግኩት እዚሁ አዲስ አበባ ነው እና ብሔራዊ ቲያትር ቤት ያው እንግዲህ በዚህ በቲያትርና በሙዚቃ ነው የተቀጠርኩት። ከዛ ከብዙ ጊዜ በኋላ ያው እንግዲህ ሀገሪቷ የነበረው ሁኔታ እኔም ወደ ፈረንጅ ሀገር እንድሄድ አስገድዶኛል እና ፈረንጅ ሀገር ሄጄ ብዙ አመት ህይወቴን ኖርኩኝ። ከዛ የኢትዮጵያ አርቲስቶችን ወደ አውሮፓ promote ማድረግ ጀመርኩ እና የኢትዮጵያ አርቲስቶች እንግዲህ ከጥላሁን ገሰሰ ጀምሮ እስከ የመጨረሻው የሰራሁት ቴዲ አፍሮ ነው። እንግዲህ በዚህ መካከል ንዋይ አለ፣ ፀሐይ አለች፣ ኩኩ አለ፣ አስቴር አወቀ አለ፣ መሐሙድ ማአት ናቸው እና ይሄ ሁሉ ሙዚቀኛ ከነ አበጋዝ እነ ሄኖክ አሁን ያሉት ታዋቂ አርቲስቶች ከኔ ጋር አውሮፓ ያልሰራ እና አረብ ሀገርም ያው ዱባይ የመጀመሪያ ዲስክ እኛ ነን ስራ እንዳለ ሙዚቃ ያደረግነው። ኮንሰርት የመጀመሪያ ኮንሰርት የሰራሁት አስቴርን እዛ ነው እንደውም ከአረብ ሀገር ውስጥ እና ብዙ ስራዎች ሰርቻለሁኝ እና ቲያትር ቤትም ከዛ ደግሞ ስኖር ስኖር ወደ ሀገሬ መመለስ ስለነበረብኝ ወደ ሀገሬ ስመጣ ያው እንግዲህ ሰው መቼም ፈረንጅ ሀገር ሲኖር ትንሽ ነገር ይማራል ራሱን ለማኖር እና እዛ የኖርኩበት አካባቢ ጥሩ ስራ ነበረኝ፣ ጥሩ ላይ ህይወት ነበረኝ። ደግሞ እንደገና ሌላ አይነት ቢዝነስ ውስጥ ገብቻለሁ እና ያው ህይወቴን ያው እታገለዋለሁ።
እንግዲህ ብሔራዊ ቲያትር ቅድምም እዚህ ስንገባ እያንዳንዱ ነገር እያየህ ትዝታ የተቀሰቀሰብህ ይመስለኛል።
እዚህ መድረክ ላይ ብዙ ነገር ሰርቼበታለሁ። ቲያትር ሰርቼበታለሁ፣ ደንሼበታለሁ፣ ሙዚቃዊ ድራማ ደንሰንበታል፣ ዘመናዊ ዳንስ፣ ባህል አልፎ አልፎ እንደንሳለን። ያው እኛ ዘመናዊ ክፍል ስለነበር እና ብዙ ትዝታ አለ። እንግዲህ ይሄ ቲያትር ቤት ብዙ ህዝብ አስተናግዷል። በእኛ ጊዜ ሐሙስ ቴንጠጥባት የሚባል አለ። ቦታ የለም። ሁልጊዜ ሰው already 4 ሰዓት ሰልፍ ይጀምራል ቲያትር ቤት ለመግባት የዛን ቀን ፕሮግራም ለማየት እና ታላላቅ አርቲስቶች ይጋብዛሉ እና እኛም ራሳችን እንደ አዲስ ነው የምንሆነው ስራችን ሁልጊዜ። ለምን በቃ ሐሙስ ደርሶ መቼ ሰርተን ነው እና በጣም በየሳምንቱ የሚገባው እንጃ እንግዲህ ይሄ ቤት የሚይዘው በወንበር ባልሳሳት ወደ 1300 ገደማ ይይዛል። እንግዲህ ትልቅ ቲያትር ቤቱ ይሄ ነው ሀገሪቷ ላይ ያለው፣ ከአፍሪካም the first የነበረው ይሄ ነው እና ወንበር ደግሞ ይደረደራል ወደ 500 ሰው ብቻ 2000 ሰው ገደማ ይይዛል ቤቱ። እንደዛም ይዞ ቤቱ ሙቀት ነገር የለውም፣ ቅዝቃዜ ነው ያለው። በጣም ደስ ይላል። መድረካችንም background ኡም ከዛ ከጀርባውም ያለው ቅዝቃዜ አለ። ለተወዛዋዡ ጥሩ አየር ያገኛል። ብዙ ትዝታ ያለበት ቤት ነው። ብዙ አርቲስት የተሳተፈበት ቤት ነው። እንግዲህ ብዙዎቹ በህይወት የሉም። ያው እኛ ስንገባ እዚህ ቲያትር ቤት በጣም ወጣት ነበር። እኔ ስገባ በቴዎድሮስ ቲያትር ነው የገባሁት። አለማየሁ ቴዎድሮስን ሆኜ የተጫወትኩት መጀመሪያ እኔ ነኝ እዚህ ቲያትር ቤት ውስጥ። ከዛ በኋላ ቲያትሮች መስራት ጀመርን። ቁመቴ አጭር ነበር እና አዎ፣ አጭር ነበርኩ በጣም።
ልጅ ስለነበርክ ማለት ነው።
በአንድ ጊዜ ብቻ በሆነ አመት፣ አንድ አመት ከምናምን አንድ ጊዜ ተረዘምኩኝ።
ይሄ ማለት መቼ ማለት ነው?
37 38 አመት ገደማ ይሆናል። ቤተሰቦች የሚያው እንድማር ስለምፈልግ እማር ነበር። ግን ወደ ውዝዋዜ ክፍል እንድገባ ያደረገኝ አቶ መራዊ፣ ጋሽ መራዊ ስጦት፣ ይሄ ልጅ ቆንጆ ቁመና አለውና መወዛወዝ አለበት ተባለ። ለአጋጣሚ ቲያትር ቤት ውስጥ ደግሞ እውነትም ጥሩ ተወዛዋዥ ወጣኝ። ያኔ እንግዲህ ውዝዋዜ የሚጠላበት ዘመን ነበር። ቤተሰብማ ምናምን የሚባልበት ዘመን ነው። አሁን ደግሞ ተለምኖ የሚሰራበት ነው። እኛ ያኔ የምንሰራው በፍቅር ነበር። ያው ገንዘብ ኖሮ አይደለም። ቲያትር ቤት ውስጥ ብሔራዊ ቲያትር ቤት አርቲስት ገንዘብ አግኝቶ አያውቅም። ሲጀመር በፍቅር ነው የሚሰራው እንጂ በገንዘብ ተሰርቶ አያውቅም።
ለምን ነበር ግን አሁን እንደነገርከኝ በጣም ተመልካች ነበረ።
ክፍያው ትንሽ ነው። ያ እንግዲህ ከመንግስት የመንግስት መስሪያ ቤት ነው። እንዳሁኑ ገባሽ። ይሄ አሁን ይሄ መስሪያ ቤቱ ጥሩ ክፍያ ያላቸው ይመስለኛል እንደምሰማው። ድሮ አንድ ተወዛዋዥ 100 ብር ከበላ ብዙ ነው። እንግዲህ 100 ብር እንግዲህ በዛ ጉርምስና ሰዓት 100 ብር ምን እንደሚደረግ አላውቅም እኔ።
ያንተ ደሞዝ ስንት ነበር?
የኔ ደሞዝ ያው 100 ብር ነው፣ ግን አግኝቼው አላውቅም። ሁልጊዜ በቅጣት ነው የሚቀረው፣ እዚህ ቤት ውስጥ ነው የሚቀረው።
ታረፍድ ነበር?
አጠፋለሁ፣ ብዙ አጠፋ ነበር። እጋጫለሁ ከብዙ ሰው ጋር እና ያው ልጅነትም ስለነበረ እንጂ ገንዘቡ አንዳንድ ጊዜ ነው የማገኘው። በቃ በወር ላይ አንዳንዴ ያገኛሉ 50 ብር ከተረፈ። ነፍሱን ይማረውና ጋሽ ተስፋዬ ብዙ ጊዜ እሱ ነበረ ስራ አስኪያጅ፣ ይቀጣን ነበር፣ ግን ከኪሱ ይሰጠን ነበር።
አንድ ሰው ትልቁ ደሞዙ 100 ብር ከነበረ ቤቱ ኪራይ ምን ያህል ነበረ? የምትበሉት ምግብ እንዴት ነበረ? እስቲ ትንሽ፣ ምክንያቱም 100 ብር አሁን እና የዛኔ 100 ብር አነጻጽረህ ንገረኝ እስቲ።
አሁን የድሮ 100 ብር እንግዲህ በደርግ ጊዜ 100 ብር ያው ያሁኑ እንጃ ስንት ብር እንደሚሆን አላውቅም። ወደ 1000 ብር አይሆንም ብዬ ነው የምገምተው መሰለሽ። በ100 ብር ከተበላና እኔ ቤተሰቦቼ ጋር ነበር የምኖረው፣ የምበላውም ቤተሰቦቼ ጋር ነበር። ግን ምንድነው ቲያትር ቤት ትልቁ ደሞዝተኛ የነበረው አስናቀች ወርቁ፣ እነ ጥላሁን ገሰሰ፣ ትላልቅ ትላልቅ ዘፋኞች ነበሩ። እንግዲህ ትልቁ ደሞዝ የነሱ 700 ብር ነው በዛን ጊዜ የሚያገኙት የነበረው። እኛ ያው ይበቃችኋል አይነት ነገር ነው መሰለኝ 100።
ስለዚህ በዛን ጊዜ አንተ ከነ ጥላሁን ገሰሰ ከነ አስናቀች ወርቁ ጋር እዚህ መድረክ ላይ
ተጫውቻለሁ።
የፈጸመው መጨረሻው ፍቅሬ ስለቱ የፈጸመው የከርሞ ሰው መጨረሻው። የሚያስተክዝ መውደድ ስንቱን አደንዝዞ የከርሞ ሰው ፍቅር መጠየቅ ይዞ ፍቅር ስመጥሩ የፈጸመው የከርሞ ሰው
አስናቀች ወርቁን ወይም የክቡር አርቲስት ጥላሁን ገሰሰን አንዱን ጋብዘን።
የአስናቀች ወርቁን በጣም የምወደው ያው እንደ ኢየሩሳሌም ደስ ይለኛል በጣም።
ተመልካቾቻችን እንግዲህ አስናቀች ወርቁ እንደ ኢየሩሳሌም ተከታትለን እንመለሳለን።
እንደ ኢየሩሳሌም እንደ ወዲያኛው በዓመት አንድ ቀን ነው የምትገኘው። የማገኝ ብሆን ገብርኤልን ባዘክርኩ፣ የማገኝ ብሆን ማርያምን ባዘክርኩ፣ እንኳን ለጨዋታ ላይኔም ተከለከልኩ። ያውና እዚያ ማዶ ይታየኛል ቤቱ፣ ሸሚዙ ተሰቅሏል ከነከረባቱ።
ምሽቱ ይወዛውዘኛል እንዳረግ ላይ ዛፍ፣ ካለ ቀኔም አልሞት ከቀኔም አላልፍ። ምን ብለህ ነበር? ምን ብዬ ነበር? ዋጅሬ ምላስ ወድቆ አይሰበር። አሄ ነረማ ሞቴ ነው ናውዤ ናውዤ የአባቱን ሳልጠይቅ ስሙን ብቻ ይዤ። ብበላስ ብጠጣስ ቤት ይቀመጣል፣ ከልብ ያንተ ገብተህ ተኝተህበታል። የደምነህ የየን በጨለማ መጥቶ በጨለማ ሄደ፣ እንደተጠላ ሰው እንዳልተወደደ። ረጅም ነህና ኪለነት አጣጣም፣ ረጅም ነህና ሞኝነት አጣጣም፣ እቆርጥልሃለሁ አሳጥሬ በጣም። ከነ ምልክቱ ኮባለ ከደጅህ ስቆርጥ አልታይም ስለት ነኝ ወዳጅህ። ጠቢያም ቁርጥ ያለ ፍቅሬም ቁርጥ ያለ አወላውሎ መኖር እኔ ጋ የታለ? ሾሮሮሮሮ ፍቅር አዝያለሁ ታለቅሳለህ እንጂ መች አወርድሃለሁ።
ተመልካቾቻችን፣ መጀመሪያ መግቢያችን ላይ አንድ ቪዲዮ አሳይቻችሁ ድምፃዊ ማን ነው ብዬ ጠይቄያችሁ ነበረ። ቪዲዮን ተከታትለን እንመለሳለን።
ኧረ መውደድ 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 እንግልቱ እስቲ ለምን ቀረሽማ ነው ተፋቱ። ኧረ መውደድ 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 እንግልቱ እስቲ ለምን ቀረሽማ።
ቪዲዮን ተከታትለን ተመልሰናል። ሶልም አይቶታል፣ አይተኸዋል በደንብ። እሺ፣ ማን ነው አውቀዋል?
አውቀዋለሁ። ስሙ ጌታቸው።
ጌታቸው።
አሁን እንደ በጣም ጓደኛ ስም ጠፍቶብኝ ጌታ አባቱ ስም።
እናንተም እንግዲህ የተለያየ ድምፃዊ እንደምትጠሩ እርግጠኛ ነኝ። ምክንያቱም ይሄ ቪዲዮ የተቀረጸው ከ20 ዓመት በፊት ነው ብያችኋለሁኝ። ተወዳጅ ድምፃዊና ዝነኛ ድምፃዊ ነው። ተመልሰን እንመጣለን። በዛን ጊዜ እንግዲህ በተለይ ውዝዋዜ ላይ የነበሩ ያለባበስ፣ የጸጉር style እንዴት ነበር? እስቲ ንገረን።
አለባበስ እንግዲህ ቲያትር ቤቱ ምን አለ መሰለሽ፣ የባህል ልብስ ለብቻው ነው። ያው modern ደግሞ ቲያትር ቤቱ በሚዘጋጁት ሙዚቃዎች አዘጋጁ የሚፈልገውን ልብስ ይመርጣል በራሱ ዲዛይን። ያ ዲዛይን ይሰራል፣ እኛ እናቀርባለን። ይሄ ጥሩ ነው ከተባለ አለቃችን አለ፣ አለቃ አለቃ አለ። እነሱ approve ካደረጉ በኋላ ያ ልብሱ ይገዛል። መድረኩን ደግሞ ሙዚቃውን ደግሞ እንሰራለን፣ ተወዛዋዦቹን እናሰለጥናለን። እንግዲህ ይሄ በተራ የሚደርሰን ጊዜ ነው የምንሰራበትና ሁሉም ሰው እንዲያዘጋጅ ይፈቀድለታል። ለምን እድል እንዲያገኝና ያ ሰውዬ እንዲያድግ ነው።
እና ሁልጊዜ በአንድ ቦታ ላይ እንዲቆም አይፈለግም። እዚህ ቤት ቲያትር ቤት የነበረው ሁሉም አብሮ አንድ ሁሉ የተለያየ ነገር ይሰራል። አንድ ነገር ብቻ አይሰራም። ብዙ ቲያትር ከሰራ ሙዚቃም ዘፈንም ሁሉም ይሰራል። ቲያትር ቤቱ የነበረው ያደጉት የድሮ አርቲስቶች በዚህ ነው። ከዛ እኛንም ደግሞ ሲቀበሉን በዚሁ መልክ ነው የተቀበሉን። እና መዘመር ካለብሽ ትዘምሪያለሽ፣ መዝፈን ካለብሽ ትዘፍኛለሽ፣ መደነስ ካለብሽ ትደንሻለሽ፣ ቲያትር መስራት ካለብሽ ትሰሪያለሽ። ቲያትር ቤት ውስጥ የሚመረጥ ነገር የለም። ሰው ስራ አስኪያጁ ወይ አሰልጣኙ ይሄን እፈልጋለሁ ካለ መቀበል።
ጸጉራችሁ በጣም አፍሮ ነው።
አፍሮ ነው።
ከዛ ደግሞ አለባበሳችሁ እንደውም black and white ስለሆነ ነው እንጂ
የተለያዩ colored የሆኑ full colored የሆኑ ነገሮች ነው ለመድረክ የሚሆን ነው የሚደረገው። ያ ልብስ በቃ እንዴ ነው የሚሰራበት። እንግዲህ ደግሞ ሌላ ጊዜ ሲኖር ፕሮግራም ሲኖር እንሰራበታለን። ተቀረ መጋዘን አለ፣ ታጥቦ ተተኩሶ ይቀመጣል። በስም በስማችን አንዱ አንዱን አይለብስም። የየራሳችን። እኔ ዘመናዊ ነበርኩ፣ እኔ ባህል አልነበርኩም። ግን ባህሉ ደስ የሚለኝ ነገር አለ። አሁን የአሁኑ ባህል አሰራርና የድሮውን ስታዩ ትንሽ ይከብዳል። እኔ ያው የሚያየው ሰውም ያያል፣ መፍረድ ይችላል። እኔ ብቻ አይደለም ብናገርም፣ ምሳሌ አሁን እኛ ሀገር አይተሽ እንደሆነ የድሮ ባህል የሚሰራው ይሄንን ባህል የሚያሰለጥነን ሰውዬ እኛም ስንሰራ ወደ ፈረንጅ ሀገር ስንሄድ ባህል ይዘን ነው የምንሄደው። ስንሰለጥን culture ኡን ነው ራሷን የምናመጣት ኮፒ አድርገን ከነ ልብሱ እንጂ የጎጃምኛ ከሆነ ጎጃምኛ ነው፣ ጎንደርኛ ከሆነ ጎንደርኛ፣ ኦሮምኛ ከሆነ ኦሮምኛ ነው፣ አፋርኛ ከሆነ አፋር ነው፣ ከፋ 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 ነው፣ ጋምቤላም ከሆነ የጋምቤላ ነው።
በቃ ትክክለኛ የብሔረሰቡ
ልብስ ነው የሚሰራው። በቃ የብሔረሰቡ ልብስ ነው የሚሰራው እንጂ አሁን እንደምናየው ምንድን ነው በአጭር ቁምጣና በቁልፍ አልቋል ባህሉ እንዳለ።
ስለዚህ ሁሉም ሰው ጥናት አድርጎ ነው መስራት ያለበት።
በትክክል ባህሉን ማስቀመጥ አለብን። ለዛ ባህል የሚስማማ modern በጣም ወጣት አሪፍ አሪፍ ዳንሰሪዎች መጥተዋል። ይሄ የሚካድ ነገር አይደለም። ግን ልብስ ላይ ምንም ነገር የለም። በቃ እንደፈለጋቸው ነው። ማማ እንዴት እንደሚያደርጉ አላውቅም። የባህሎች ባህል በደንብ ይሄ ቤት ሰርቷል። ከሚፈለገው በላይ ባህሉን ቁጭ አድርገው ነው የሚሰሩት።
ከተወዛወዝክባቸው ሙዚቃዎችና ካዘጋጃቸው ሙዚቃዎች ትንሽ ንገረኝ።
ያው ውዝዋዜ እንጃ ይሄ ነው የምለው ያልተወዛወዝኩት የለም። እዚህ ቲያትር ቤት ውስጥ ሁሉንም ሰርተናል። ያው ቲያትር ቤት ውስጥ የሚሰሩት ሙዚቃዎች እኛ ነው የምንሰራው፣ ሌላ የለም።
ዘመናዊ?
አዎ ዘመናዊ። ጊዜው ስለረዘመ ዘፈኖቹ ላስታውሳቸው አልችልም፣ ግን እንትኔ ላይ አለ ውዝዋዜዎቹ አይኔ ላይ አሉና ሰራናቸው ስራዎች።
ዛሬ ሙዚቃ ቢኖር እንግዲህ እናወዛውዘ ነበር።
አዎ እኔም ደስ ይለኝ ነበር መድረኩን ስለምወደው።
በሌላም ዘፈን ቢሆን ነው።
አይ እሱ እንኳን ይቀነስ።
አንተ ያዘጋጀኸው የተቀረጸ እኛ ስቱዲዮ ያለ ሙዚቃ እስቲ አንዱን።
እንግዲህ እኔ አሁን የማስታውሳቸው የመልካሙ ተበጀ ሙዚቃ ነሽ ሙዚቃ የሚል እኔ ከሰራኋቸው ካዘጋጀኋቸው፣ ሌላ ደግሞ እንደዚሁ የመኮንን በቀለ ኢትዮጵያ የሚል ሀገሬ የሚል የተለያዩ ስራዎች ሰርተናል። ጊዜው ስለረዘመ ላስታውሳቸው አልችልም።
በዛን ጊዜ እንግዲህ አለባበሳቸው ይሄ በተለይ ዘመናዊ አይደለ? ዘመናዊ በተለይ የሚለብሱት አንድ አይነት ጫማ፣ አንድ አይነት ልብስ፣ አንድ አይነት የጸጉር style ነው። እነዛን የሚያሳይልን አንድ ሙዚቃ ተገባብዘን እንደገና ተመልሰን እንገናኝ።
ወግና ልማዴን ቅኔ ቢሰማ ተራማጅ ተረቴ በባሌ ኮራለሁ በኢትዮጵያዊነቴ። ስፖርት በየአይነቱ ድንቅ ግሩም ዜማ ለመላዋ ኢትዮጵያ ሙዚቃን ስሰማ በሁሉም ያኮራኝ ታሪክ ከቶ አላጣም ተራማጅ ባህሌ ያኮራኛል በጣም። ውብ አነጋገሬ የትግል ጥረቴ በትግል የተገኘ ተራማጅ ንቃቴ ባልትናው ያገሬ ፊደል የንባቤ አኩሪ ባህል አለኝ ደስታ ሰጭ ለልቤ። እንግዳ አቀባበል ስራዬ መውደዴ በጀግንነት ጠላት በማጥፋት ወንበዴ ጥንትም የነበረ ዛሬም ያልተለየኝ በኢትዮጵያዊነቴ አኩሪ ባህል አለኝ። የባህል አብዮቴ መርጦ የሚያድለኝ ተራማጅ ሆነ አኩሪ ባህል አለኝ። ከኪነትም ዘርፍ ውስጥ ለሁሉም ሙዚቃ ግሩም ጭፈራ አለኝ መንፈስ የሚያነቃ።
ኧረ መውደድ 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 እንግልቱ እስቲ ለምን ቀረሽማ ነው ተፋቱ። ኧረ መውደድ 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 እንግልቱ እስቲ ለምን ቀረሽማ ነው ተፋቱ።
እሺ፣ አውቀዋል?
እንግዲህ እኔ
ሞክር።
እኔ እንትና ነው የሚመስለኝ ጌታቸው
ጋዲሳ፣ ጌታቸው ጋዲሳ።
መሰለኝ። አሁን በቅርቡ ጥሩ ዘፈኖች አውጥቷል ብዙ ጊዜ።
አይደለም ተመልካቾቼ፣ አሁንም ሶል አላወቀውም። ጌታቸው ጋዲሳ ነው ብሏል። ይሄ ቪዲዮ የተቀረጸው ከ20 ዓመት በፊት ነው ብያችኋለሁኝ። ሶል አላወቀውም። እናንተም እየሞከራችሁ ነው። እንግዲህ ከትንሽ ደቂቃ በኋላ
እና እንየው እንግዲህ ምናልባት።
ስለዚህ አሁንም ሶልም አላወቀውም። እናንተ ደግሞ እየሞከራችሁ ጠብቁኝ ይመስለኛል። በጣም ልጅ ነበረ፣ ልጅ ነበረ ሶል። አይተዋላል ፊቱ ልጅ። አሁንማ ትልቅ ሰው ሆነ። ስለዚህ ተመልካቾቼ
የአዝማሪ ቤት ሙዚቃ ሁሉ ሰርቶ ተወዳጅ ሆኖለታል።
እሺ፣ ስለዚህ ሊጠጋጋ መሰለኝ ሶል፣ አላቅም። እናንተ ሞክሩ፣ ተመልሰን እንመጣለን።
እንትኑ ጠፋብኝ እንዴ! እንደዚህ ያን ነገር ላይ ብዙ ጊዜ interview ስትደረጊ ይጠፋል።
ይጠፋል።
ግን አሁን አዝማሪው ስራ ሰርቶ በባህል አሁን ምናምን በጣም የባህል ነገር ጥሩ ነገር ሰርቶ ሁሉ ሰው ወዶታል። ሁለተኛውንም ሰው ወዶለታል።
ስለዚህ አሁን ያዘውና ስሙን ትነግረኛለህ። እዚህ መድረክ ላይ ስንት ዓመት ቆየ?
ብዙ አመት፣ አንድ 15 16 አመት
ሰርተሃል።
አሁን ላለው ቲያትር፣ አሁን ላለው ለሙዚቃ፣ አሁን ላለው ለውዝዋዜ እድገት ብዙ ሰው ሰጥቷል እዚህ ቤት ውስጥ። እና ከዚህ ነው ሁሉም ወደ night club የሚሄደው። ከዚህ ነው ሁሉም ወደ ባህል ስራ የሚሄደው ማታ ማታ። እና እዚህ ቤት
ብዙ ሙያተኛ ፈርቶበታል እያልክ ነው።
ብዙም ሰው አልፏል። ብዙም ደግሞ አውሮፓና አሜሪካን አሉ። ግን ብሔራዊ ቲያትር ቤት ተነግሮ የማያልቅለት ቤት ነው። መናገር የምፈልገው የዚህ ቲያትር ቤት ትልቅ የዳንስ ምሁር የነበረ ታደሰ ወርቁ በህይወቱ ማለፉ ያሳዝነኛል። እና አሜሪካ ነገር ታሞ ነው የሞተው። ትልቅ ሰው ነው። ትልቅ ቲያትር ቤቱ ትልቅ አሰልጣኝ ነበር። ህዝብ ለህዝብን ካየሽ እሱ ነው የሰራው፣ እሱ ነው የሰራውና በሱ ስር ነው እኛ የሚያደግ ነው።
ግጥም እንጋብዛቸው ሶል። ይሄ ግጥም ምንድን ነው መሰለህ? ከ20 ዓመት በፊት የተቀረጸ ነው። የዛሬውም ግጥም ገጣሚው ታገል ሰይፉ ነው። የጠጪዎች አበባዮሽ ነው የሚለው ርዕሱ። ርዕሱ ራሱ ለየት ያለ ነው። የጠጮች አበባዮሽ አበባዮሽ ነው። እንግዲህ እኔ በጣም ተዝናንቼበታለሁ ተመልካቾቼ፣ እናንተም ዘና እንደምትሉበት እርግጠኛ ነኝ። የታገል ሰይፉን አበባዮሽ ግጥም ተከታትለን እንመለስ።
በዚህ ግጥም ላይ የጠጪዎች አበባዮሽ ምን እንደሚመስል ለማሳየት ነው የጻፍኩት እና ግጥሙን የምናቀርበው በጋራ ነው። እኔ አበባየሆሽ ስላችሁ እናንተ የለም ነው የምትሉት። ተስማማ? እና እንዲህ ስላችሁ ታቆማላችሁ። ከዚህ አበባየሆሽ ስላችሁ ትቀጥላላችሁ ማለት ነው። የጠጪዎች አበባየሁ፣ አበባየሆሽ አበባየሆሽ ባልንጀሮቼ ጠጡ በተራ ፀሐይ ስትሸሽ ጨለማን አፍራ እንኳን ጨለማ ሞትም አይገታኝ እደጅ አድራለሁ ብርድ እስኪመታኝ እደጅ አድሬ ቤቴ ስገባ ይጠብቀኛል ብርድና ሳምባ ብርዴን በሹራብ ሳባብለው ቀኬውን ልኮ ጎኔን አለው ከጎኔም ጎኔን መተንፈሻዬን ሲጋራን ጥሯት መተከዣዬን እሷም ከሌለች አረቄይቱን እንዴት ልቻለው ብቸኝነቱን።
የለም። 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 የለም።
አወይ ያልጋ ስቃይ ገለል በይ ታመው ይቆዩን ታመው በአመት ሺክኒን ቅመው በቀን ትኩሳት ፍመው ታመው ይቆዩን ታመው ይሸታል በድን በድን ይሸታል በድን በድን ታሞ አይኑን ሲከድን ይሸታል ጋንን ስራ ይሸታል ጋንን ስራ ሲድን በመከራ። አበባዮሽ አበባዮሽ ባልንጀሮቼ ግቡ በተራ ቱቦ ስር ወድቀን እስክናቅራራ እንኳን ቀረርቶ የለኝም አቅም እዚያው አድራለሁ ጥርሴን ስለቅም ጥርሴን ለቅሜ ቤቴ ስገባ ይጠብቀኛል የልጆቼ እምባ።
የለም። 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 የለም።
ባደይ የልጅ ዋይ ዋይ ገለል በይ ወድቀው ይቆዩን ወድቀው በየው ቱቦ ስር ጠልቀው ባይጠመው ጎጦች ስቀው ወድቀው ይቆዩን ወድቀው ይሸታል ጠጁን ጠጁን ይሸታል ጠጁን ጠጁን ሲጎትቱት እጁን ይሸታል ቢራ ቢራ ይሸታል ቢራ ቢራ ልጃችን ሲያቅራራ። አበባዮሽ አበባዮሽ ኮማሪቶቼ ቅዱ ባካችሁ ዶላር አላጣም የምከፍላችሁ እንኳንስ ዶላር የለኝም ዱዲ የጠጬ ጌታ ምታኝ እንግዲህ አልመታም ካልከኝ ልሂድ ስለው ቦዩን ጠራና ጎኔን አለው ከጎኔም ጎኔን ኩላሊቴን አረቄን ጥሯት መድኃኒቴን እሷም ከሌለች ጥሩልኝ ጠጄ እንዴት ልደፋ ጥያት ወዳጄ።
የለም። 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 የለም።
አደይ በጠጄ ላይ ኮለል በይ ሰክረው ይቆዩን ሰክረው በየመሸታው ዞረው ሰባት ብርሌ ሰብረው በየዘብጥያው ታስረው ሰክረው ይቆዩን ሰክረው ይሸታል ጠላ ጠላ ይሸታል ጠላ ጠላ የልጃችን ገላ ይሸታል ብቅል ብቅል ይሸታል ብቅል ብቅል ጠጁን ስቀላቅል። አመሰግናለሁ።
የስራ ባህል የዛን ጊዜ የነበረውና የአሁኑ ምን ይመስላል?
ያኔ አሁን እኔ አርቲስቱ ላይ የማልፈርድበት ነገር አለ አሁኑ ላይ። የድሮ ግን ራሱ በቃ ሰዓት አስፈራሚው ግቢው ሲዞር ነው የምታገኙ። እኛን ለማስፈረም 2 ሰዓት ተኩል እዚህ መድረክ ላይ መገኘት አለበት። 2 ሰዓት መድረክ ላይ ያልተገኘ ሰው አልፈረመም፣ እንደ ቀሪ ይያዛል። ያው ደሞዝ ይቆረጣል። ብገኝ መጥቻለሁ ብል አርፍደሃለሁ እና ህግ አለ እዚህ ቤት ማርፈድ የሚባል ነገር። 2 ሰዓት ተኩል ከዚህ መጀመሪያ ስፖርት ይጀመራል። ከስፖርት ከሰራን በኋላ 1 ሰዓት ነው ወደ ስራ የምንገባው።
ስፖርቱ የአካል ብቃት እንዲኖራችሁ።
አዎ፣ ትንፋሽ ሰውነትሽ በጣም flexible እንዲሆን እንደዚህ አይነት ነገር አለ፣ ችግር እንዳይገጥምሽ።
ቅጣት ነበር ብለኸኛል ሶልዬ፣ እና ስንት ብር ነበር የምትቀጡት ስታረፍዱ?
ያው አንዳንድ ጊዜ እንደ ቀጪው ነው። ከጨከኑብሽ እስከ 30ም 40ም ይሄዳል።
ኧረ!
አዎ፣ ይሄ ቤት በጣም ከባድ ቤት ነው። እንደ ቀልድ የሚታይ ቲያትር ቤት አልነበረም። በቃ ህጉ ህግ ነው። በቃ ምንም አርፍደሃል አርፍደሃል መቀጣት ነው።
ከአንዱ ቲያትር ቤት አንዱ ቲያትር ቤት መሄድ ይቻል ነበር?
እኔ ከዚህ ቲያትር ቤት ሄዶ ወደ ሌላ እንግዲህ ምናልባት በስራ አስኪያጅ ደረጃ ይቀያየሩ እንደሆነ ነው እንጂ ሙያተኛ እዚህ ቤት የለመደ ሙያተኛ ሌላ ቦታ ሊሰራ አይችልም።
አንድ ዘፈን ለተመልካቾቻችን ጋብዘናቸው እንመለስ።
እሺ።
አንተ ትመርጣለህ? እኔ
እኔ ልምረጥ። እሺ።
ምረጥ እስቲ አንተ።
የአስቴር አወቀ።
በአስቴር ዘና ፈታ ብለን ተመልሰን እንገናኛለን።
ሁልጊዜ አለቅሳለሁ እማምዬ እማማ የብዙ ቀን እናት ሀገር የለ እንዳንቺ ወዲያ ወዲህ ቢሉት እኔ ምን ቸገረኝ ቢሞላ ባይሞላ ሀገሬ እገባለሁ ሰው ጥሎኝ አይበላ ልቤን ሀሳብ ገብቶን እየሰረሰረው አትስጡብኝ አለ ሀገሬን ለሰው ሀገሬን ለሰው ሀገሬን ለሰው ሀገሬን ለሰው ሀገሬን ለሰው ሀገሬን ለሰው ሰው ሀገሬ ኑሪ ሀገሬ ኑሪ እኔ አልቀርምና እኔ እንደው በራሪ አማጣ ለኮና ዘንድሮ ለገና መቼም ሰው ከሀገር ወጥቶ አይቀርምና ወይ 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 ሀገሬ ጥሪኝ ሀገሬ ጥሪኝ እመጣልሻለሁ መቼም በራሪ ላይ እመጣለሁ እንጂ ቀኑ ቢሞላልኝ ሀገሬን አደራ ሀገሬን አቆዩኝ ሰው ወይ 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 አትነካኩብኝ ሀገሬን አደራ ቀኑ ጨለመኛል አይኔም ባያደራ እንቁጣጣሽ ጥምቀት በሀገር ይጨፈራል ሀገሬ ጠፋለታ በማን ይለቀሳል እጄ ገፋለሁ ከወገኔ ጋራ ስለማምላክ ቢሉት አንጀቱም ይራራ የወገንን ፍቅር እየቻሉ ነው እንዴት ይናፍቃል ሀገርም እንደሱ ሀገርም እንደሱ ሀገርም እንደሱ ሀገርም እንደሱ ሀገርም እንደሱ ሀገርም እንደሱ።
አሁን አወቅከው?
እኔ ልጁን አውቄዋለሁ። ስሙ ጠፍቶብኝ ነው። ውርደት ነው መቼም እንደው እሱም ቢሰማኝ ውርደት ነው። በጣም ወዳጄ ስለነበረ ሙች ጊዜ።
ስለዚህ አሁን እኔ ልናገር ነው።
እነግርሻለሁ። ልጁ ነገርኩሽ፣ ሁለት ስራዎቹ ተወደውለታል። በዚህ ባለፉት 2 ዓመታት ውስጥ ይሄ አዝማሪ ቤት እየተዘፈነ
በቃ ሳይደርስበት እንግዲህ ተመልካቾቼ እናንተም ብዙ እየሞከራችሁ እንደቆያችሁ ተስፋ አደርጋለሁኝ። የጠየቅኳችሁ ያያችሁት ቪዲዮ ጌትሽ ማሞ።
ታደሰ። ጌታቸው እያለሁ እኮ የአባቱ ስም አይ ጌታቸው ብዬሻለሁ።
ጋዲሳ ነው ያልከው።
የአባቱ ስም ሊጠፋኝ።
በቃ ስለዚህ አውቄዋለሁ እያለ ነው ሰው። እንግዲህ ጌትሽ ማሞ ነው ከመከላከያ ሰራዊታችን ጋር ሄዶ እነሱን እያዝናና የተቀረጸ ነው። 991 ዓመተ ምህረት የተቀረጸ ነው። ተመልካቾቻችን ጌትሽ ማሞ።
አሁን ደግሞ ጌትሽ ማሞ ከሶስተኛው ኮር ኦርኬስትራ ጋር በመሆን የወሎ ባህላዊ ጨዋታ ይዞልን ይቀርባል።
ኧረ መውደድ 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 እንግልቱ እስቲ ለምን ቀረሽማ ነው ተፋቱ። ኧረ መውደድ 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 እንግልቱ እስቲ ለምን ቀረሽማ ነው ተፋቱ።
እያልኩ አንቺን ስጠባበቅ ምነው ቀረሽብኝ እንደዛ ስጨነቅ ሆዴ አልኮት ብሎ ኮምቦልቻ ፈላለ አልሆንልኝ ሲለኝ ጉዞ ተያያዝ። ያንን ተመስማሳ ያረጎን ጎዳና በእግሬ ተሻግሬ ደሴ ገባሁና ስዳክር ወጥቼ ጦሳ ተራራ ላይ ቁልቁል በመለከት የለሽም ባገር ላይ፣ ቁልቁል በመለከት የለሽም ባገር ላይ። እቴኔ እቴኔ ካንቺም ወዲያ ሰዋላ፣ እቴኔ እቴኔ ካንቺም ወዲያ ሰዋላ፣ እቴኔ እቴኔ ካንቺም ወዲያ ሰዋላ፣ እቴኔ እቴኔ ካንቺም ወዲያ ሰዋላ። ማርና ቅቤውን ልግዛ ከሰቆጣ፣ ማርና ቅቤውን ልግዛ ከሰቆጣ፣ የሩቅ ወዳጅ አለኝ ከቤት የምትመጣ። ተሸነፍኩኝ እኔስ ለዛሽ ራያ ልጅ፣ ተሸነፍኩኝ እኔስ ለዛሽ ለራያ ልጅ፣ እኔን ያጃጃለኝ ጸባዩዋ ነው እንጂ ዳኩን እኔ ብሞት ምን ይከበራል? ዳኩን እኔ ብሞት ምን ይከበራል? መላው አካላት ከእሷ ጋር ይቀራል። ዳኩን እኔ አሟሟት አሟሟት ነው ወይ? ዳኩን እኔ አሟሟት አሟሟት ነው ወይ? ጉጭ ጉጭ አለቱ አንድ ቀን ሳላይ፣ ጉጭ ጉጭ አለቱ አንድ ቀን ሳላይ። ተቢ ተቢ ከሚ ተቢ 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 ተቢ። ብሪኩም ይሸታል ገላሽ፣ ብሪኩም ይሸታል ገላሽ፣ በመላ የወሎ ልጅ ነሽ። ዘመዳን እንዋልያ ዘመዳ ክፉ አመላላች፣ ዘመዳ ከወደዱ አይለቁ፣ ዘመዳ ፍቅር ከያዛቸው፣ ዘመዳ ፍቅር ከያዛቸው። ተቢ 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 ተቢ። ብሪኩም ይሸታል ገላሽ፣ ብሪኩም ይሸታል ገላሽ፣ በመላ የወሎ ልጅ ነሽ። ዘመዳን እንዋልያ ዘመዳ ክፉ አመላላች፣ ዘመዳ ከወደዱ አይለቁም፣ ዘመዳ ፍቅር ከያዛቸው።
እስቲ ለየት ያለ ትዝታ እዚህ ቲያትር ቤት ውስጥ ሊሆን ይችላል፣ ንገረን እስቲ።
እዚህ ቲያትር ቤት ውስጥ እዚህ ላይ ተኝተናል። እዚህ መድረክ ላይ ተኝተን አድረናል። ለመንግስት ስራ ታዘን ወጥተን እንግዲህ ያዘዘን አካል ሌላ ነው። ከደርግ እንትን ማነው ስሙ ጽህፈት ቤት ነው የሆነ ስራ ተሰርቶ መጥቶ በሹፌር ታጅበን መጣን። ወታደሮቹ ተመለሱ። እኛ መሄጃ የለንም። ከሄድን ቀበሌ ሊይዘን ነው። ሰዓት እላፊ ነው። አዎ። ስለዚህ ግማሹ እዚህ ጋር ተኛ፣ ግማሹ ላይ ሶፋ ላይ ተኛ፣ ምናምን ተኝተን አድረናል እዚህ ቤት ውስጥ እና ደስ ብሎን ያደርነው። ጠዋት ያው ቁርሳችንን በላን፣ እዛ በዚሁ ስራ ነው የምንገባው። እና ቲያትር ቤቱ የሚያሳዝንሽ አንደኛ ነገር በጣም ፍቅር አለ። አንዱ በአንዱ አይጨክንም። ሁለተኛ መተዛዘን አለ። በጣም ብዙ ሳቅና ፈገግታ አለ። ያ ነው ኑሯችንን የሚያስረሳን የነበረው። ብዙ አርቲስት እዚህ ቤት የሚጫወተው ጨዋታ እንግዲህ ምን ያህል ትላልቅ አርቲስቶች እንደነበሩ ልነግርሽ አልችልም። ከነሱ ጋር መጫወት፣ ከነሱ ጋር መኖር ማለት ለእኔ ትልቅ አሁን ያለሁበት ደረጃ ያገኘሁት ብዙ ነገር አለ ከነሱ፣ በስነ ስርዓት ደረጃ የመድረክ ክቡር ምን እንደሆነ፣ መድረክ ላይ ከወጣን በኋላ ስራችንን ሰርተን ጨርሰን ወዴት እንደ ዲሲፕሊኑ ያለው እሱ ደስ ይለኛል። ስትገቢ ደግሞ ቲያትር ቤቱ ውበቱ በጣም ይጎዳሻል። እና አንዳንድ ጊዜ የኢትዮጵያ መንግስት መቼም ሁሉ ቦታ ሊሆን አይችልም። ለሁሉም ደግሞ ቦታ አዛዥ አለው እና የባህል ሚኒስቴር መስሪያ ቤቱ የሚመለከተው ይመስለኛል። ይሄንን አንድ ነገር መድረኩ ሰፊ ነው፣ ግቢው ሰፊ ነው። ቲያትር ቤቱ በቃ ቁጭ ብለሽ የምትሰሪበት፣ አሁን ይሄ እንዳልኩሽ የሻይ ቤት የሆነው አቶ ጸጋዬ ገብረመድህን ለአርቲስቱ መዝናኛ ብለው ያንን ቦታ አጸድተው መብራት አድርገው ቁጭ ብሎ ቲያትር እንዲያጠና አንዳንድ ነገር እንዲያደርግ አሁን መነገጃ አድርገውታል። ያሳፍራል። መንግስት ቢሰማኝ ደስታውን አልችለውም። በቃ ኦፔራ ነው። ስንት የኦፔራ ነገር መቀመጥ ይቻላል፣ የሚታይ ነገር መቀመጥ ይቻላል ቲያትር ቤት ውስጥ። ይህን እዚህ ጋር እንደዚህ አይነት ነገር እኔ እንጃ ለቲያትር ቤቱ አይመጥነውም። ቲያትር ቤቱን ረስተውታል። ይሄ እኮ አንድ ትልቅ እንግዳ ቢመጣ፣ መሪ ቢመጣ እዚህ ሀገር እዚህ ቤት ነው የሚመጣው፣ ሌላ ቦታ የለም። ይሄ መንገድን ይሄ ቤት እንደዚህ አፈር ቆሽሾ ማየት ያመኛል። እዚህ ይሄ ቤት በሳምንት ሶስት አራቴ በኦሞ ነው የሚታጠበው የነበረው።
አስፓልቱን አልከኝ እኮ።
በረንዳው ይታጠባል፣ በዛ ሰው አያልፍም።
የውጭ በረንዳ ማለት ነው።
እስከ ራስ ሆቴል ድረስ ይታጠባል። ትልቅ ቅርስ ነው ይሄ ቤት፣ የትም አይገኝም። አውሮፓም የለ እንዲህ አይነት ቤት። አውሮፓን እኮ ዞረን አይተነዋል። እንዲህ አይነት ኦፔራ የለም። አሁን የማይችሉትን ነገር እዚህ ጋር ፈረሱ። ሳይገነቡት 2 ዓመት መጣ። ይሄ ቲያትር ቤት አያስ ቦታ ሌላ ቦታ መስራት ይችሉ ነበር። ይህም መንካት አልነበረባቸውም። ይሄ ቅርስ ነው። ነገ የሚመጣው ትውልድ የዚህ መድረክ ላይ ስንት ነጭ አርቲስት ስንት ሰው መጥቶ ተጫውቶበታል። ስንት ሰው አልቅሶበት ሄዷል። እውነቴን ነው የምነግርሽ። እና እንዲህ መሆኑ ስገባ በሩ ላይ ስደርስ ያሳዝነኛል። በጓሮም ማለፍ አልፈልግም፣ ያመኛል። በቃ እኔ ልጅነቴን ነው እዚህ ቤት ያየሁት። እንግዲህ አሁን ታማኝ እዚህ ከተማ ውስጥ አለ። አሁን እሱ ቢኖር ራሱ ወይ ያለቅሳል። እዚህ አንድ ነገር ቢናገር ሊያመው ይችላል። ቲያትር ቤት ውስጥ የነበረ ሰው ሁሉ አሁን ድሮ አያልፉም። በዛ ነው የሚያልፉት፣ አይገቡም። ይበሳጫል ሁሉም ሰው። በቃ እዚህ ቤት እኮ ጠዋት መጥቶ ስራ ሰርቶ ማታ ድረስ የሚቆይ ሰው አለ ከፍቅሩ የተነሳ።
መልእክት ካለ እድሉን ልስጥህ።
ኢትዮጵያ ሀገሬ ሰላም እንድትሆን ብቻ ነው እና ሀገራችን እግዚአብሔር ይጠብቅልን። ካለብን ችግር መከራን ወጥተን ወደ ሌላ ህይወት እንድንገባ ነው የምፈልገው።
ደስ የሚል ጊዜ አብረን አሳልፈናል። እንግዲህ የእሱ ምርጫዎችም ቀላል አልነበሩም። ሶስት ሙዚቃ ጋብዞናል። ለዛሬ የመጨረሻውን ሙዚቃ በማን እንሰናበት?
በጥላሁን እንዝጋ።
የጋበዝከን በሙሉ አብረሃቸው የሰራሃቸው ሰዎች ናቸው። በጥላሁን ገሰሰ ሙዚቃ የዛሬን የመቆያ ፕሮግራማችንን እዚሁ ቋጭተናል። ከኛ ጋር ስለነበራችሁ እናመሰግናለን። ተወዛዋዥ፣ የውዝዋዜ አሰልጣኝ፣ ተዋናይ፣ የዛሬ እንግዳችን አርቲስት ሰለሞን አብሮን ቆይቷል። በጣም ነው የማመሰግነው እዚህ ድረስ መጥተህ ይህን የመሰለ ቆይታ ስላደረግን እግዜር ያክብርልኝ።
አሜን። አመሰግናለሁ። እኔም ስለ እድሉ ስለሰጠሽኝ አመሰግናለሁ።
እናንተም አብራችሁን ዘና እያላችሁ እንደቆያችሁ ተስፋ አደርጋለሁኝ። በሚቀጥለው ሳምንት እስከምንገናኝ ደህና ቆዩልኝ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ፍሬወይኒ ኃይለሥላሴ ነበርኩኝ። በካሜራው ደግሞ ፍጹም ከበደ አብሮኝ ነበረ። መልካም ጊዜ፣ መልካም ሳምንት ይሁንላችሁ።
አይኔ ሁልጊዜ ይሳሳልሻል የኔ ስለሆንሽ ወዶሻል። ምንም አላጣው ተደስቻለሁ፣ በፍቅር አንቺን አግኝቻለሁ። ፍቺውን አስረጂኝ የዚህን ቃል ትርጉም፣ በዓይኔ ሙሉ ፍጹም አይቼሽ አላውቅም። ትኩር ብሎ ሲያይሽ ገና በምናልባት ዓይኔ ይሳሳልሻል የምታልቂ መስሎት። በመሆንሽ ሁል ጊዜ ለኔ ፍቅሬ አይቶ አልጠገበሽም ይሰስታል ዓይኔ፣ ፍቅሬ አይቶ አልጠገበሽም፣ ፍቅሬ ይሰስታል ዓይኔ።
ሁልጊዜ ይሳሳልሻል የኔ ስለሆንሽ ወዶሻል። ምንም አላጣሁ ተደስቻለሁ፣ በፍቅር አንቺን አግኝቻለሁ። አይሰማም ጆሮዬ ወፎች ሲዘምሩ፣ ድምፅሽ ሆኖ ቀርቷል የሱ ቁም ነገር። ጆሮዬ ከእንቅልፉ ፈጥኖ የሚነቃ ያንቺን ድምፅ ከሩቁ የሰማ እንደሆነ፣ ብርቅ በመሆንሽ ሁሉ ጊዜ ለኔ ፍቅሬ አይቶ አልጠገበሽም፣ ይሰስታል ዓይኔ ፍቅሬ አይቶ አልጠገበሽም ፍቅሬ ይሰስታል ዓይኔ። ዓይኔ ሁልጊዜ ይሳሳልሻል የኔ ስለሆንሽ ወዶሻል። ምንም አላጣው ተደስቻለሁ፣ በፍቅር አንቺን አግኝቻለሁ። ፍቺውን አስረጂኝ በዓይኔ ሙሉ ፍጹም አይቼሽ አላውቅም። ትኩር ብሎ ሲያይሽ ገና በምናልባት ዓይኔ ይሳሳልሻል የምታውቂ መስሎት። ብርቅ በመሆንሽ ሁል ጊዜ ለኔ ፍቅሬ አይቶ አልጠገበሽም፣ ይሰስታል ዓይኔ ፍቅሬ አይቶ አልጠገበሽም ፍቅሬ ይሰስታል ዓይኔ።
ለፍቅር።
ሰላምከ ያገኔ ሰላምከ ሀርከፉነ ያዴኮ ሰላምከ።
ደስ ሲሉ ጸጉር ቁመና ካሄድ ሸጋ አርጎ ፈጥሮሃል ያየ ይደነቃል።
በፍቅር የተነሳ ስንት ጉዳየሁ